እሺ የዩቲዩብ ቻናል ተከታዮች እንደምን አላችሁ? ሰላም ናችሁ ወይ? ሰላማችሁ ይብዛ እያልኩኝ የኔ ምርጦች እንደምን አላችሁ? ሰሞኑን ጠፍቼ ነበር። ዛሬ በአዲስ ቪዲዮ መጥቼላችኋለሁ። ይህም ቪዲዮ ምን መሰላችሁ? ስለ StreamYard ግራ የገባችሁ ካላችሁ እንዴት በ StreamYard live መግባት ይቻላል። ብዙ ልጆች ቴሌግራም ላይም ጠይቁ ብያችሁ ነበረ። ያው የጠየቀኝም አለ comment ላይ እንዴት በ StreamYard live መግባት እንደምንችል በዛሬው ቪዲዮ አሳያችኋለሁ። ሁለት part ናቸው። የመጀመሪያው part 1 StreamYard እንዴት live መግባት ይቻላል። ሁለተኛው part ደግሞ በ StreamYard እንዴት link መላክ ይቻላል እና እንዴት መቀባት ይቻላል፣ እንዴት pin ማድረግ ይቻላል እና እንዴት ጓደኛ መጋበዝ ይቻላል link ልኮ የሚሉት ሁለቱ ቪዲዮዎች ናቸው። YouTube ቻናሌን subscribe ያላረጋችሁ subscribe አድርጉ፣ like ያላረጋችሁ like አድርጉ። እንዲሁም የትኛውንም ጥያቄ ካላችሁ comment ላይ አስቀምጡልኝ። ይመቻችሁ። ቀጥታ ወደ ቪዲዮ ነው የምንሄደው። እሺ፣ ጎግል ላይ ይመጣና ጎግል ላይ መጥቼ StreamYard ብዬ ነው የም search ው ማለት ነው። StreamYard ብዬ search አደርጋለሁ ማለት ነው። አሁን እናንተም ትመጡና ጎግል ላይ ገብታችሁ StreamYard ብላችሁ search ታደርጉታላችሁ። ለምሳሌ በስልክም ይቻላል። እንዲሁም ስልክ ላይ ሶስት ነጠብጣብ አለች። ያችን ነጠብጣቧን እሷን click አድርጋችኋት desktop site የሚል አለ፣ እዛ ላይ አድርጋችሁ መጠቀም ትችላላችሁ። እሺ፣ እና አሁን ጎግል ገባለሁኝ። ጎግል ከገባው በኋላ StreamYard ብዬ search አደርጋለሁ ማለት ነው። StreamYard ብዬ search አደርጋለሁ። ጎግል ከገባ በኋላ StreamYard ብዬ search አደርጋለሁ። ይሄው እንደምታዩት StreamYard በቃ Google Chrome ካላችሁ በ Chrome የምትጠቀሙ ልጆች StreamYard ብላችሁ search ታደርጋላችሁ ማለት ነው። ይሄ StreamYard ብዬ search ሳደርገው ገና ከመጀመሪያው አካባቢ StreamYard run live show online የሚል መጥቶልኛል። እሱን click አደርገዋለሁ ማለት ነው። እሱን click አደርገዋለሁ። Click ሳደርገው broadcast and destination የሚሉ ሁለት ነገሮች ይመጡላችኋሉ። ከዛ destination እና broadcast። ከዛ እናንተ የምታደርጉት destination ውስጥ ገብታችሁ add destination በሉት። Destination ውስጥ ገብታችሁ add destination፣ ያ ማለት በ YouTube ነው፣ በፌስቡክ ነው፣ በፌስቡክ group ነው፣ በፌስቡክ page ነው መግባት የምፈልጉት። አሁን እኔ በ YouTube channel ነው መግባት የምፈልገው። ስለዚህ YouTube channel የሚለውን አንዴ መጥቼ click አደርገዋለሁ ማለት ነው። YouTube channel የሚለውን መጥቼ እሱን click አደርጋለሁ። ምክንያቱም በ YouTube መግባት ስለምፈልግ ማለት ነው። ከዛ ቀጥታ ወደ ኢሜይል ያስገባኛል። የትኛው ነው ኢሜይል አለኝ ያስመርጠኛል። ወይም አለበለዚያ በአማራጭ ከሌለው በራሳችሁ ኢሜይል ታስገባላችሁ። ከዛ ሁቦ ቲዩብ የሚለው password አስገባለኝ። ይሄ password ነው አስገባው። ከዛ next እለዋለሁኝ። Next፣ hi ሁቦ ብሎኛል። Next ካላይ በኋላ በዚህ ብዙ account አለኝ፣ ወደ 10 account። ያው በሁቦ ቲዩብ ነው ማሳያችሁ። ሁቦ ቲዩብ የሚለውን click አደርገዋለሁ። ከዛ በኋላ እዚህ ጋር እንትኖች አሉ፣ rule ኦች አሉ፣ ፖሊሲዎች allow ትሉታላችሁ። እዚህ ጋር allow። ከዛ allow ካልኩት በኋላ ምን አለኝ? Broadcast and destination የሚል አለ። ከዛ create broadcast የምትለው broadcast ገብቼ create broadcast የምትለውን click አረጋታለሁ ማለት ነው። Create broadcast እሷን click አረጋታለሁኝ። ቀጥታ broadcast to በ YouTube ነው በፌስቡክ መግባት እንፈልገው ብሎኛል። ከፈለጋችሁም ሌላም ለምሳሌ በፌስቡክ page፣ በፌስቡክ group፣ በፌስቡክ profile መግባት ከፈለጋችሁ አሁን እኔ በ YouTube ስለሆነ YouTube የምትለውን click አረጋታለሁ ማለት ነው። ከዛ title አስገባለኝ፣ description አስገባለኝ፣ privacy ምናምን የሚላለ። አሁን title ኡን StreamYard tutorials ልበለውና StreamYard tutorials፣ description ኑን ደግሞ subscribe my YouTube channel for additional video ማለት ነው። YouTube channel ን subscribe አድርጉ ለተጨማሪ ቪዲዮ፣ እንዲሁም ሌላ ቪዲዮ ይዤላችሁ እመጣለሁ። Part 2 ላይ ግን ይዤላችሁ የምመጣው እንዴት pin ማድረግና እንዴት link share አድርጎ ጓደኛ መጋበዝ እንደሚቻል እና እንዴት መቀባት እንደሚቻል በዛ በ part 2 ቪዲዮ ታውታላችሁ። Part 2 ቪዲዮንም እውታ አብራችሁ ማለት ነው። Part 2 ይሄ part 1 ነው፣ ስለ StreamYard የሰራሁት ማለት ነው። ከዛ privacy ይላል። እዚህ ነው የምትጠነቀቁ። Privacy ማለት public፣ unlisted፣ private ይላል። አሁን ከሆነ live መግባት የምትፈልጉ public ታደርጉትና create broadcast ትሉታላችሁ። አሁን መግባት ከፈለጋችሁ ማለት create broadcast ትሉታላችሁ። Public ለሁሉም ለ YouTube channel ኣችሁን subscribe ላደረጋችሁ እንዲደርሳችሁ ማለት ነው። ይሄው create broadcast ስለው እንደዚህ መጣልኝ። አሁን ይሄ desktop ስለሆነ የምጠቀመው desktop በራሱ ካሜራ ስለሌለው ነው። እናንተ ላይ አሁን ልክ እንደዚህ ሆኖ ነው የሚመጣው። በስልካችሁም በምናችሁም ስትገቡ unmute የሚላል። ይሄ ማለት sound ኡ mute ሆኗል። Sound ኡ አይሰማም። አሁን sound ብታዋሩም አይሰማም። ካሜራም የለውም እዚህ ጋር። Start cam የምትለው ደግሞ እሱም ካሜራው የለም። ይሄ በእንትኑ ላይ ድምጽ መስጫው ላይ ያ ማለት እንደ X ምልክት አሳይቷል ማለት ነው። ከዛ እነዚህን unmute እና start cam የሚሉትን ታስተካክላላችሁ ግዴታ ማለት ነው። ያ ማለት mute እና start cam የሚለውን ታስተካክላላችሁ። ይሄ አሁን ተስተካክሏል። ይሄ ተስተካክሏል። በቃ እነዚህን ታስተካክላላችሁ። ይሄ sound ኡ አሁን ትክክል ነው ማለት ነው። Start cam የሚለውን ያው ልተው፣ ምክንያቱም የኔ ካሜራ assume display name ኡን StreamYard Tutorials ብለው እኔ አሁን ለምሳሌ StreamYard Tutorials ብለው ከዛ enter studio የሚል አለ። Enter studio የምትለውን መታችሁ click ታደርጋላችሁ ማለት ነው። Enter studio የምትለውን መታችሁ click ማድረግ፣ ይሄው ቀጥታ ስቱዲዮ ገባችሁ ማለት ነው። በቃ stream በስልካችሁ መጠቀም ትችላላችሁ። ላፕቶፕ ያላችሁ በላፕቶፕ ወይም በኮምፒውተር መጠቀም ትችላላችሁ። ስልካችሁ ላይ ግን Chrome ስትገቡ ሶስት ነጠብጣብ አለች። ያችን desktop site ማድረግ አለባችሁ እንደ PC ለመጠቀም። ከፈለጋችሁም desktop site ም ሳታደርጉ መጠቀም ትችላላችሁ። ከዛ StreamYard Tutorial የሚል አለ። ይሄው ገባሁኝ live ማለት ነው። Live እንደገባው ከ right side ላይ go live የምትላለች። Go live comment እዚህ መጻፍ ትችላላችሁ ከፈለጋችሁ እንደፈለጋችሁ። አሁን እዚህ ሰላም ሰላም ውዶች ይቺን click ሳረጋት ይኸው እዚህ ጋር ይመጣል። እንደ banner ኡ ነው የሚያገለግለው ማለት ነው። ከዛ live መግባት ከፈለጋችሁ ከ right side ላይ ያለው ከቀኝ በኩል ላይ go live የምትላለች እሷን click ማድረግ ማለት ነው። እሷን click ማድረግ፣ go live የምትለው እሷን click ማድረግ ትችላላችሁ። ይሄ go live የምትለውን እሷን አንዴ click ሳረጋት ቀጥታ live ገባው ማለት ነው። ስለዚህ ማንም ሰው ያየኛል፣ ምክንያቱም public አድርጌዋለሁ privacy። Go live አልኩት። ከዛ go live, ready to go live አለ። Yes, go live, you are live ላይ አሁን live ላይ ናችሁ። አሁን live ላይ ናችሁ። ስለዚህ አሁን comment ለምሳሌ StreamYard Tutorial ልበልና መጻፍ ትችላላችሁ ማለት ነው። አሁን live ገብታችኋል ማለት ነው። ልክ live እንዴት እንደምትገቡ በ StreamYard ልክ እንደዚህ ትገባላችሁ ማለት ነው። ከዛ stream እንትን live ኣችሁን ሲጨርሱ end broadcast ነው የምትሉት እዚህ ጋር ቀይዋ ማለት ነው። End broadcast የምትለውን እሷን click ስታደርጉት ያ ማለት live ይቋረጣል ማለት ነው። ስለዚህ ይህንን ይመስላል ማለት ነው። በቀጣይ ቪዲዮ ደግሞ አሁን ሁለተኛ ቪዲዮ part 2 ላይ የማሳያችሁ ቪዲዮ እንዴት pin ማድረግ እንደሚቻልና እንዴት መቀባት እንደሚቻል እና link እንዴት share ተደርጎ ጓደኛ መጋበዝ እንደሚቻል አሳያችኋለሁ ማለት ነው። ይመቻችሁ።